አባት። ሺ ቃላት ደርድሬ አውጥቼ አውርጄ፣ አባት ሚለውን ቃል ላስውበው በእጄ፣ አጣሁለት ለሱ ለክብሩ ሚመጥን፣ ውለታውን ከፍሎ ህመሜን የሚያድን። መቼም አልረሳውም ያኔ ጨቅላ ሳለው፣ ለኔ ብለህ አንተ ነፍሴን ደስ እንዲለው፣ አምሮቴ እንዲሰምር አምሮትህን ትተህ፣ የሰው ፊት ሳትፈራ ተበድረህ መጥተህ ስንት ሆንክልኝ ለኔ እኔን ደስ እንዲለኝ፣ ነገዬ እንዲያምር መኖር እንዲያስችለኝ። ስሜ ነህ አባቴ መጠሪያዬ ለኔ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ ቻናሌ ተከታታዮች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላ። መንታ መንገድ ክፍል 2። ከ dorm ወጥቼ በ Business Economics library በኩል ወደ library አቀናሁኝ። ራሄል ወደ መግቢያው ቆማለች። የለበሰቻት አጭር ቀሚስ ከባቶቿ አልዘለለም። ከላይ ባለኩፍያ ሸሚዝ ለብሳለች። ሸሚዙን አልቆለፈችውም። ከውስጥ የለበሰችው body ይታያል። በእርግጥም ባህር ዳር ምሽቷን ብርዳማ አይደለም። ራሄል አንድ pink ደብተር ይዛለች። አጠገቧ እንደደረስኩኝ አንተ ብዙ አስቆምከኝ እኮ አለችኝ እየተሟዘዘች። የእሷ dorm library ትንሽ ስለሚቀርብ ቀደመችኝ እንጂ እንደ ደወለችልኝ ነበር የመጣሁት። በ library በኩል walk ማድረግ ጀመርን። ሪች እንዴት ከነሀዩ ጋር አልመጣሽም? ማለቴ እንዴት ብቻሽን አልኳት። በአይኖቿ ሰረቅ አድርጋ ተመለከተችኝና በእርግጥም እነሱም ነበሩ፣ ግን ሰሞኑ የሚሰማኝ ስሜት የተለየ ስለሆነ ነው ካንተ ጋር መሆን የፈለግኩት አለችኝ። ደግሞ ምን ተሰማሽ? መቼስ ያንቺ ራስ ምታት አይዘላልኳት እየሳኩኝ። ሄ ይሁንክ ሞዛዛ፣ አሁን ራስ ምታት ስሜት ነው። ባክህ የፍቅር ግጥም መጻፍ ጀምሬ ነው እና ላንተ ላነብልህ ፈልጌ ነው። ያንተም ግጥሞችን ባዳምጥ ደስ ይለኛል አለችኝ። Pink ኡን ደብተር እየከፈተች ሰዓቴን አየሁት። 3 ሰዓት ከሩብ ይላል። እኛ ግቢ ከ4 ሰዓት በኋላ ወንድና ሴት አብረው ግቢ ውስጥ ከተገኙ በሜትሮዎቹ መታወቂያ ይቀማል። ሜትሮ የምንላቸው በሌሎች ግቢዎች የካምፓስ ፖሊስ የሚባሉት ነው። እሺ ለአራት ሩብ ጉዳይ እስኪሆን አንብቢልኝና እንለያይ አልኳት። እውነት ለመናገር ራሄል ዛሬ በጣም አምሮባታል። የሆነ ስሜቴን እየተፈታተነችኝ እንደሆነ እየተሰማኝ ነው። ሴት ልጅ ምንም ብትሆን የሆነ ከፈጣሪ የተቸረች ውበት አለች። ከፈጣሪ የተቸራት ውበት አለ። ርች ደግሞ ሲጀመር በጣም ቆንጆ ናት። ዛሬ ደግሞ ውበቷ በኃይል ጨምሯል። የተንፎለፎለ ነው። እስከ ዛሬም ግን ለምን እንድህ አልተመለከትኳትም? አዎ ለብቻችን ተገናኝተን አናውቅም። አሀ አንድ ወንድና ሴት ብቻቸውን ከተገናኙ ሶስተኛ ሸይጣን ነው የሚባለው እውነት ነው ማለት ነው። አዎ አኮ ተመለስ እንጂ ብላ ጣቶቿን ስታጮህብኝ ከገባሁበት የሀሳብ ሰመመን ወጣሁኝ። ሪቺ ከፊቴ መንገዱን ዘግታ ቆማለች። በጣም ቀርባኛለች። ሽታዋ መላ ሰውነቴን ሲወራ የተሰማኝ። ፈገግ አለችና ባይተዋር ብላ ቀና ብላ አየችኝ። የግጥሙ ርዕስ መሆን ነው። ያዳመጥኳት እንደሆነ ካረጋገጠች በኋላ ግጥሙን ማንበብ ጀመረች። አንተ ሌት ስግደት ላይ ሰማይ ስትጣራ፣ እኔ መዝሙር ጥናት fellow ልጆች ጋራ ማሸብሸብ ማወደስ ሸበርክ ከጉልበቴ፣ እሱን የኔ ያርግልኝ የዘወትር ጸሎቴ። አንተ የለህም እዚህ መስጊድ ክደክ መስጊድ ሄድክ መሰለኝ አዛን ተባለ እንዴ? ንገረው ለጌታህ የኔ እንዳደርግህ ሳይገለይ መውደድ በመዝሙር ጥናት ውስጥ በሸብሻባ ሁላ ልቤን ሰርቀኸዋል። ያሰብኩት ሰው የለም እኔ ካንተ ሌላ፣ ማፍቀር አንተን ብቻ፣ ውድድ እንደ ጣና ፍቅሬን ተቀበለኝ በደስታ ልታጀብ ዳግም እንደገና ብላ አይኔን እያየችኝ በፍቅር ጎዳና በፍቅር ጎዳና አለች። አጨበጨብኩላት። እሷም እየሳቀች ሁለት እጆቿን ከፍ አድርጋ ተሽከረከረች። ያለንበት ቦታ ጨለማ ነው። እብደቷ ምሽቱን ብርሃን አልብሶታል። ተሽከርክራ ስትጨርስ ሬች ግን ፎንቃ ገባልሽ እንዳልኳት ምን ነው አለችኝ እየሳቀች። የሆነ ለየት ያለ ነገር እያየሁብሽ ነው። የፍቅር ግጥም መጻፍ መጀመርሽ፣ ቅድም ደግሞ ለየት ያለ ስሜት እየተሰማኝ ነው ብለሽ ነበር። ሲቀጥል ከነሀጅራና ሀዩ ጋር ተለይተሽ ከማታውቂው ዛሬ እንቅልፍን ቢያለይ ብለሽ ብቻሽን አገኘሽኝ እና ምንድነው ይሄ አዲስ ጸባይ አልኩኝ። አይኖቼ ውስጥ መልስ እየፈለግኩኝ ራሄል ዙሪያዬን እየተሽከረከረች አንተ የፍቅር ግጥም ጽፈህልህ ትጽፋለህ ግን አላፈቀርክም አይደል? ሲቀጥል ባታፈቅርም ለየት ያለ ስሜት ሊሰማህ ይችላል እኮ አለችኝ። እንቅልፍ እምቢ ማለቱስ ከነሀዩ ጋር ተለይቶ መምጣቱስ አልኳት። አኩሻ በቃ አታስጨንቀኝ እኔ እኮ ስትል ስልኬ ጠራ። ራሄል ዙሪያውን መሽከርከሯ ትታ ፊት ለፊቴ ቆመች። ማን ነው አለችኝ። ሀጅራ ናት አልኳት። ሀጅራ ናት አልኩ ስልኬን እያየሁ። አክራም please አብረን እንደሆነ አትንገራት፣ ሳልነግራቸው ስለመጣሁ ሊደብራቸው ይችላል አለች። በአይኖቿ እየተለማመጠችኝ ስልኩን አነሳሁት። አሰላሙ አሌይኩም አኩሻ፣ አፎን ተኝተህ ነበር እንዳለችኝ። ሀጅራ እንደተለመደው ረጋ ብላ ወአሌይኩም ሰላም ወራህመቱላህ ወበረካቱ፣ ኧረ አልተኛሁም፣ በሰላም ነው በዚህ ሰዓት አልኳት። ስለ ራሄል ከጠየቀችኝ ለመዋሸት ራሴን እያዘጋጀሁ አቦ እንደው ባክህ ራሄል ጠፋችብን፣ ሳትነግረን ወጥታ ቀረች፣ ስልኳን ደግሞ አልያዘችውም፣ አይተሃት እንደሆነ ብዬ ነው አለችኝ። የሀጅራ ምስኪንነት መዋሸት እንዳልችል አደረገኝ። እረ አብረን ነን አልኳት። ራሄል ደንግጣ አፏን ይዛ ደርቃ ቀረች። ኦፍ በአላህ እኔ ደግሞ ምን ሆነሽ ብዬ በቃ ቶሎ ላካት አለችኝ። ሀጅራ ስልኩን እንደዘጋሁት sorry ሪች አልቻልኩም፣ በጣም ተጨንቀው ነበር አልኳት። አይ በቃ ችግር የለውም ስንት ደቂቃ ቀረን አለችኝ። በፈገግታዋ ውስጥ ይቅርታዋን እንድረዳት ፍልቅልቅ እያለች ሩብ ጉዳይ ሊሆን 5 ደቂቃ ቀረዋል አልኳት። እንደ ሁሌውም ሳቋ እየተጋባብኝ እሺ እየተመለስ አለችኝ። ፊቷን ወደ መጣንበት አቅጣጫ እያዞረች by the way ስለ ግጥሙ ሳስበው ነበር። አንቺው ሐዋርያት ነሽ የጻፍሽለት ልጅ ደግሞ ሙስሊም መሰለኝ፣ እንዴት ልትጽፊለት ቻልሽ? አልኳት። ቆማ ቆም አለች። ስትቆም ቆምኩኝ። በጣም ተጠጋችኝ። አተነፋፈስ የተዘበራረቀ አይኔን ሰበርኩት። አንድ ሙስሊም ቆንጆ አፍቅሬያለሁ አለችኝና መራመዷን ቀጠለች። ተነፈስኩኝ። ትንሽ ቁማ ቢሆን ኑሮ እሳሳትባት ነበር። በፍጹም ከዚህ በኋላ አንድ ሴት ብቻዋን ላላገኝ ራሴን ቃል ገባሁ። ከሴትም ራሄልን እሪች ማን ነው ልጁ አልኳት። ክፍላችን ውስጥ ክፍላችሁ ውስጥ ያሉት ሁለት ሙስሊሞች ወንዶች እያሰብኩኝ ሬድዋንና ኡስማን ይባላሉ። ራሄል ከሬድዋን ጋር ስታወራ አይቻት አላውቅም። ከኡስማን ጋር ደግሞ ሁሌም እንደተጨቃጨቁ ነው። ስለዚህ ኡስማን ሊሆን እንደሚችል ገመትኩኝ። አሁን አልነግርህም፣ ግን በቅርቡ ማወቅህ አይቀርም አለችኝ። ካልሽ ይሁን አላስጨንቅሽም አልኳት። እኔ ሁሉንም ሰዎች አፈቀርን ሲሉ ይገርመኛል። በፍቅርና በስሜት መካከል ያለው ልዩነት አይታየኝም። አንድ ሴት አንድን ወንድ አፈቀርኩ ስትል ከሱ ጋር የስጋ ጥማት ማርካት ፈለግኩ እያለች እንደሆነ ነው የሚሰማኝ እንጂማ ሰው በዓይን አይቶ እንዴት አፈቀርኩት ይላል። እውነተኛ ፍቅርም ሆነ ጥላቻ ያለው ትዳር ውስጥ ነው። የአንድ ሰው ትክክለኛ ማንነቱ የሚታወቀው አብሮ በመኖር ነው። አንድ ሴት ባሏን ስታፈቅር እውነተኛ ፍቅር ነው። ምክንያቱም አብራው እየኖረች ሁሉንም ጉድ እያወቀች ነውና የወደደችው እንጂማ አንድ ወንድ በሳምንት 3 ቀን ከ2ና ከ3 ሰዓት ላልበዛ ጊዜ ስለሚያገኛት ፍቅረኛው መልክ መስሎ መቅረብ በፍጹም አይከብደውም። ሴቷን በተመሳሳይ ለዚህ ይመስለኛል በፍቅረኝነት ከ7 ዓመት በላይ የቆዩ ጥንዶች በተጋቡ በወራት ውስጥ ባሌ በፍጹም የማላቀው ሰው ሆነብኝ፣ ሚስቴ እንደዛ አይነት ሴት ነበረች እንዴ ተባብለው ለፍች የሚዳረጉት። ራሄል ልንለያይ ስንል እጇን ዘረጋችልኝ። ደነገጥኩኝ። ከመቼ ጀምሮ አልኳት። ልትጨብጠኝ እጇን መዘርጋቷ ገርሞኛል። ኦ ዙሮብኝ ነው አኩዬ ይቅርታ አለችኝ እጇን እየሰበሰበች። በበነገታ ወደ ክፍል ስገባ ሀያትና ሀጅራ ብቻ ነው ያሉት። ራሄል የለችም። ሁለቱም ዝም ብለው ይታያሉ። ሀጅራ ራሄል በሰላም ነው የቀረችው አልኩኝ። ሁለቱም እያዩኝ አረ መታለች፣ ውሃ ልትገዛ ነው እንጂ ሄዳ ነው አለችኝ። ሀጅራ ሀያት ዛሬ በጣም ቀዝቅዛለች። ፈገግታ ጠፍቶባት የማያውቀው ፊቷ ዛሬ ጭር ብሏል። ሀዩ ችግር አለ እንዳልኳት ካጠገቧ እየተቀመጥኩኝ አኩዬ የሆነ የማማክርህ ነገር ነበር። ምን መሰለህ? ቆይ ግን ቆንጆ ነኝ አይደል አለችኝ። አይ አይን አይኔን እያየች አዎ፣ በተለይ እንደዚህ ለምቦጭሽን ስትዘረግፊው በጣም ታምሪያለሽ አልኳት እየሳኩኝ። ፊቷ ፈካ አለ። ሀጅራ ርቺ ቀረች እኮ ብላ ተነስታ ሄደች። ሀጅራ ስትወጣ የክፍላችን ተወካይ ዮናስ teacher ዛሬ እንዳልተመቻትና እንደማትመጣ ነግሮን ወጣ። ሁሉም ተማሪው ከክፍል ወጥቶ እኔና ሀያት ብቻ ቀረን። አክረሜ ገና እዚህ ግቢ ስንገባ ጀምሮ ጓደኛሞች ነን። አሁን አመት ሊያልቅ ነው እና አለችኝና ስልኳን አውጥታ ከነካካች በኋላ ፌስቡክ ላይ መልእክት አስቀምጬልሃለሁ አያይኸው እየውና እናወራለን ብላኝ ትታኝ ሄደች። ሀዩ ዛሬ ምን ነክቷታል? በጣም ግልጽና ተጫዋች ልጅ ነበረች። ራሄልና ሀጅራ ሲመጡ ሀያት የለችም፣ ብቻዬን ነኝ። ሀያትስ አለችኝ ራሄል። እኔ እንጃ አልኳቸው። የት እንደሄደች ለእኔም ግልጽ አይደለም። ምንድን ነው እንደዚህ ያበረራት? ቆይ ፌስቡክ ላይ ያስቀመጠችልኝ መልእክት ለማየት ሀጅራን ትቻቸው ወደ dorm ሄድኩኝ። ወይ ሰው ግን ልብ ማንጠልጠል ሲወድ ምን አለ እዛው ብትነግረኝ። ክፍል 3 ኢንሻአላህ ይቀጥላል። Like፣ share፣ subscribe በማድረግ አበረታቱኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።